بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የዚህ YouTube channel ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ይሄው ሚን ኪታብ አልወጂዝ ተከታታይ ደርሳችንን ይዤ ቀርቤያለሁኝ። ዛሬ ከዚህ ኪታብ ክፍል 4ን ለማቅረብ እወዳለሁኝ። በዛሬው የትምህርት ክፍላችን የምንመለከተው ወይም የትምህርታችን ርዕስ في توحيد الأسماء والصفات፣ ስለ ተውሂድ አልአስማእ ወሲፋት ይሆናል ማለት ነው። ባለፉት ተከታታይ ደርሶቻችን ለማየት እንደሞከርነው ኡሱል ዲን፣ ዲን የተመሰረተው በስድስት ኢማን በአምስት እስልምና እንደሆነ ለማስታወስ ሞክረናል። ከዛም ተውሂድን ለሶስት ከፍለን ተውሂድ አልሩቡቢያ ወተውሂድ አልኡሉሂያ፣ ይህንን ዓለም የኸለቀውና ያስገኘው አላሁ ስብሓነሁ ወተዓላ ብቻ እንደሆነ፣ እንዲሁም ይህንን ዓለም በብቸኝነት ያስገኝና የኸለቀ ጌታ አላሁ ረቡል ዓለሚን እሱ ብቻውን ኢባዳ ሊደረግለትና በኢባዳ ሽርክ ላንፈጽም እንደሚገባ ሞክረናል፣ ለማየት ሞክረናል። ዛሬ የነዚህ የሁለት የተውሂድ ክፍል የሆነውን ተውሂድ አልአስማእ ወሲፋት የሚባለውን የተውሂድ ክፍል እንመለከታለን ማለት ነው። ተውሂድ አልአስማእ ወሲፋት፣ ተውሂድ አልአስማእ ወሲፋት ብሎ ማለት በአላሁ ስብሓነሁ ወተዓላ ስሞችና በአላሁ ስብሓነሁ ወተዓላ ሲፋዎች ላይ ትክክለኛ ኢዕቲቃድ እንዲኖረን ያደርጋል ማለት ነው። معناه الاعتقاد الجازم بأن الله عز وجل له الأسماء الحسنى والصفات العلى። ተውሂድ አልአስማእ ወሲፋት የሚለው ቃል ይህ ሐረግ የሚወክለው ሰፊ ዝርዝር ሐሳብን ሲሆን እሱም አልኢዕቲቃድ አልጃዚም ቁርጥ ያለ ጥርጥር ውልውል የሌለውን ኢዕቲቃድ ማድረግ ነው። بأن الله عز وجل له الأسماء الحسنى፣ አላሁ ስብሓነሁ ወተዓላ ለሱ በጎ ስሞች እንዳሉት፣ ወሲፋቱል ዑላ እንዲሁም ደግሞ ከፍ ከፍ ያሉ ባህሪዎች መገለጫዎች እንዳሉት ማመን ማለት ነው። ስናምን ደግሞ ሸክና ጥርጣሬ የሌለበትን ውሳኔ ላይ የደረሰን ኢዕቲቃድ ማድረግ ማለት ነው። وهو متصف بجميع صفات الكمال፣ الله رب العالمين በሙሉ ባህሪያት ሁሉ የሚገለጽ ነው። ومنزه عن جميع صفات النقص፣ ጉድለትን ከሚያመላክቱ ባህሪዎችና መገለጫዎች ሁሉ የጠራና የጸዳ ጌታ ነው። متفرد بذلك عن جميع الكائنات፣ በእነዚህ ከማልን ሙሉነትን በሚያሳዩ ባህሪዎች ሲገለጽ እሱ ብቻውን በእነዚህ ባህሪዎች ይለያል። ለፍጡራን ለካኢናት ያልተሰጡ ናቸው ማለት ነው። ወአህሉ ሱና ወልጀማዓ፣ አህሉ ሱና ወልጀማዓዎች ያሪፉነ ረበሁም ቢሲፋቲሂ الواردة في القرآن والسنة፣ ጌታቸውን የሚያውቁትና ለሌሎችም አላህን የሚያስተዋውቁት በቁርአንና ሶሒህ በሆኑ ሐዲሶች ራሱን በተናገረው ባስተዋወቀበት፣ መልእክተኛው ታላቁ ሰው ረሱሉላህ ሰለላሁ ዐለይሂ ወሰለም ጌታቸውን ባስተዋወቁበትና በገለጹበት መንገድ ነው። ወየሲፉነ ረበሁም ቢማ ወሰፈ ቢሂ ነፍሰሁ፣ ጌታቸውን አህሉ ሱና ወልጀማዓዎች ይገልጹታል አላህ ራሱን በገለጸበት አገላለጽ፣ ወቢማ ወሰፈሁ ቢሂ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ እንዲሁም መልእክተኛው ጌታቸውን በገለጹበት ሲፋ ሁሉ አህሉ ሱና ወልጀማዓ ይገልጻሉ ማለት ነው። ወላ ዩሐሪፉነ አልከሊመ አን መዋዲዒሂ ወላ ዩልሒዱን። አህሉ ሱና ወልጀማዓዎች ከሌሎች ፊርቃዎችና አንጃ ጉሩቦች የሚለዩት አላህ ራሱን የገለጸበትን መልእክተኛው ጌታቸውን የገለጹበትን ቃል ለመቀየርና መልእክቱን ለመቀየር ለማዛባት አይሞክሩም። ወላ ዩልሒዱነ ከሐቅም አይዘነበሉም። في أسمائه وآياته ويثبتون لله ما أثبته لنفسه من غير تمثيل፣ አላህ ለራሱ ያጸደቀውን በቁርአን መልእክተኛው በሐዲስ ለጌታቸው ያጸደቁትን ያለምንም ተምሲል አህሉ ሱናዎች በቀጥታ ያጸድቃሉ። ይህ ማለት ግን ወላ ዩከይፉነ ወላ ተክይፊን ወላ ተዕጢል፣ አላህን ደግሞ ከፍጡራን ጋር አያመሳስሉትም። በቁርአንና በሐዲስ የተገለጹ ነፍሶችንም ደግሞ ትርጉም አያሳጧቸውም ማለት ነው። ወቃዒደቱሁም ፊ ኩል ዛሊክ፣ ለዚህ መነሻቸውና ያመለካከታቸው መሰረት ቀውሉሁ ተዓላ አላሁ ረቡል ዓለሚን ቀጣዩን የቁርአን አያ ማለቱ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እሱን የሚመስለው ፍጹም አንድም ነገር የለም ከፍጡራን። አላህን የሚመስል የአላህን ባህሪ የያዘ ከአላህ ባህሪዎች አንዱን ባህሪው ያደረገ ፍጡር የለም። ኢዘን አላህ ማንንም አይመስልም ማለት ነው። ወሁወ ሰሚዑ እሱ ሰሚ ነው፣ አልበሲሩ የሚያይና ተመልካች ነው፣ የሚሰራውን ሁሉ አዋቂ የሆነ ጌታ ነው። ከዚህ የቁርአን አያ የምንወስደው አንድ ቁም ነገር አለ። እሱም አልኢስባቱ አላህ ለራሱ የተጠቀማቸውን ሲፋዎች ሰሚ፣ በሲር የመሳሰሉትን መቀበል ያስፈልጋል። እኔ ሰሚ ነኝ ብሏል፣ እኔ በሲር ነኝ ብሏል። ይህንን እሰየው ብሎ መቀበል አስፈላጊ ነው። እንዲሁም ደግሞ ለይሰ ከሚስሊሂ ሸይኡን እሱን የሚመስለው ፍጡር አንድም እንደሌለም ደግሞ ነግሮናል። ይህንንም እንደወረደ መቀበል ነው። ኢዘን ፊል አስማኢ ወሲፋት ሁለት ነገሮችን መጠንቀቅ አለብን። አንደኛው ተምሲል ነው፣ አላህን ከፍጡራን ጋር ማመሳሰል፣ በተቃራኒው ደግሞ ፍጡራኖችን ከአላህ ጋር ማመሳሰል። ይህ የአህሉ ሱና ወልጀማዓ አስተያየት አይደለም፣ ተምሲል ማለት ነው። ሁለተኛው እንደገና ደግሞ ኢስባትን ስናጸድቅ ታዕጢልን ደግሞ መጠንቀቅ አለብን። አላህ ሰሚ ነው፣ አላህ ማየት የሚችል በሲር የሆነ ጌታ ነው። ሌሎችንም ሲፋዎችን በየቦታቸው የምንመለከታቸው ይሆናል። ወቀውሊሂ ወሊላሂ አልአስማኡል ሑስና በሌላ የቁርአን አያ ለአላህ ደጋግ ስሞች አሉት፣ ፈድዑሁ ቢሃ በእነሱ ጥሩት ይላል። ለአላህ ሱብሓነሁ ወተዓላ ጥሩና ደጋግ ስሞች እንዳሉት እሱ ስላስተማረን በእነዚህ ስሞች እሱን መግለጽና እሱን ማስተዋወቅ አግባብና አስፈላጊ ነው። አህሉ ሱና ወልጀማዓ ከሌሎች ፊርቃዎች የሚለዩበትም ነው ማለት ነው። ወአህሉ ሱነቲ ወልጀማዓ ላ ዩሐድዱነ ከይፍየተ ሲፋቲላሂ ተዓላ የአህሉ ሱና ወልጀማዓ ዑለማዎች ላ ዩሐድዱነ ከይፍየተ ሲፋቲላሂ የአላህን ሱብሓነሁ ወተዓላ ሲፋዎች ተህዲድ ማድረግ ለክተውና ደክተው መግለጽ አይፈልጉም። ይህንንም አላደረጉም። ለአነሁ ጀለ ወዓላ ለም ዩኽቢር አኒል ከይፍያ ምክንያቱም አላሁ ሱብሓነሁ ወተዓላ ስለ ሲፋዎቹ ከይፍያ ስለ ሐቂቃው የነገረብን አጋጣሚ ያብራራበት መንገድ የለም። ወሊአነሁ ለአሐድ አዕለመ ሚነላሂ ሱብሓነሁ ቢነፍሲሂ አላህን በመግለጹ ረገድ ላይ አላህን ለሌሎች በማስተዋወቁ አላህን በሲፋዎች በመግለጹ ረገድም ላይ ማለት ነው ከአላህ የበለጠ ስለሱ የሚያውቅ ከመልእክተኛው የተሻለ ስለ አላህ የሚያውቅ የለም። ኢዘን አላህ ለራሱ የገለጻቸውን ሲፋዎች እንደወረዱ ሳይጨመር ሳይቀነስ ሳይከለስ መቀበል አስፈላጊ ነው። የአህሉ ሱና ወልጀማዓ አቂዳ መገለጫም ነው ማለት ነው። ቁል አአንቱም አዕለሙ አሚላህ እናንተ ናችሁ የምታውቁት ወይስ አላህ ነው ብሎ አላህ እንደሚጠይቀው ይሄማ ላንተ አይበጅህም፣ ይሄ ከፍጡራኖች ጋር ያመሳስልሃል፣ ስለዚህ እንቀይርልህ እንከልስልህ በሚል ስሜት የአላህን ሲፋዎች መቀያየርና መበረዝ መከለስ የአህሉ ሱና ወልጀማዓ አመለካከትና እይታ አይደለም፣ እንደወረደ መቀበል ይገባል። ያ ማለት ደግሞ አላህን ከፍጡራን ጋር እናመሳስለዋለን ማለትም እንዳልሆነ ግንዛቤ ሊያዝበት ይገባል። ወላ አሐድ አዕለመ ቢላሂ ባዕደ አላህ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም እንዲሁም ስለ አላህ ከአላህ ቀጥሎ ከመልእክተኛው ከረሱል የበለጠ የሚያውቅ የለም። ስለዚህ እሳቸው ለአላህ የሰጡትን ሲፋዎች ሁሉ መቀበል ያስፈልጋል። እሳቸው ዝም ብለው እንደማያወሩ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ ከወህይ ካልሆነ እሱ አይናገርም ሲል ንግግራቸው ሁሉ ወህይ እንደሆነ አላሁ ረቡ ሰማዋት ወልአርድ ንግግራቸውን ወህይ መሆኑን በዚህ መልኩ አረጋግጦላቸዋል ማለት ነው። ኢዘን ወአህሉ ሱና ወልጀማዓ ዩእሚኑነ አህሉ ሱና ወልጀማዓዎች ያምናሉ አን አላህ ሱብሓነሁ ወተዓላ ሁወል አወል አላሁ ሱብሓነሁ ወተዓላ የመጀመሪያ እንደሆነ አለዚ ለይሰ ቀብለሁ ሸይኡን ከሱ በፊት ማንም አልነበረም። እንግዲህ የአላህን ሱብሓነሁ ወተዓላ ባዕዶ ሲፋዎቹንና ስሞቹን በዝርዝር ወደፊት የምናጸድቅበት የትምህርት ክፍል ነው ማለት ነው። የምንጀምረው هو الأول እሱ የመጀመሪያ ነው። الذي ليس قبله شيء ከሱ በፊት ማንም አልነበረም። والآخر الذي ليس بعده شيء የነገራቶች ሁሉ መጨረሻ ይሆናል አላህ Subhanahu Wa Ta'ala ከሱ በኋላ ማንም አይቀርም። والظاهر الذي ليس فوقه شيء አላህ Subhanahu Wa Ta'ala ለመኖሩና ለመገኘቱ ግልጽ በሆነ መልኩ ራሱን አስተዋውቋል። ስለዚህ አላህ ዛሂር ነው፣ ግልጽ ነው። በፍጡራኖቹ በኸለቃቸው ኸልቆች በተለያዩ አያዎች አላህን ማወቅ ይቻላል ማለት ነው። ወልባጢኑ الذي ليس دونه شيء አላህ Subhanahu Wa Ta'ala ባጢን ነው።
ليس دونه شيء ከሱ በታች ማንም የለም። بمعنى لا تدركه الأبصار وهو يدرك الأبصار። አላህ በስሜት ህዋሳት የሚዳሰስና በቀጥታ በዚህ ዓለም በአይንም የሚታይ ጌታ አይደለም። አብሷሮች የሚያገኙት ኻሊቅ አይደለም ማለት ነው። كما قال سبحانه وتعالى هو الأول والآخر والظاهر والباطن፣ እሱ የመጀመሪያው እንዲሁም የመጨረሻው ዛሂሩና ባጢኑ ነው። وهو بكل شيء عليم፣ እሱ በነገራቶች ሁሉ አዋቂ የሆነ ጌታ ነው ይላል አላህ سبحانه وتعالى ማለት ነው። إذن እንደነዚህ ያሉ በቁርአንና በሐዲስ የተገለጹ የአላህ ሲፋዎችን እንደወረዱ መቀበል ሳንከልስ ሳንበርዝ እንዲሁም ታዕጢል ሳናደርግ ያለ ተህሪፍ መቀበል የአህሉ ሱና ወልጀማዓ አቂዳ መገለጫ የሆነ ትምህርት ነው ለማለት ነው የምፈልገው። በዚህ ቪዲዮ ላይ ይሄንን ካልኩኝ በቀጣይ ቀሪ ትምህርቶችን ማነሳ ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።